ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት ክፍል 44። የሰው ገንዘብ የለመደ ሹም የአህያ ስጋ የለመደ ጅብ ነበር ያለው መቼ እና ከማለቱ ንግግሩን ቆም አድርጎ ወደ ላስቲኳ ጎጆ ዞረ። ጉግሳም ባይኑ ተከተለው። ዮሪካ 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 አገኘኋት፣ ወንዳታ ወንዳታ እያለች ፋንቂሎ ከጎጆዋ ወጥታ እየዘለለች መጮህ ይዛ ነበር። በተለይ ዮሪካ ያለችው ጉግሳን አስደነገጠው። ምንድናት እሷ እስቲ ንገሪን አላት አርቲሎ። ለማቃት ጡሌ የሚሆን ቢጫ ቀለም አንድ አንድ ዘዴ ዘዴ አገኘሁ እያለች ትንፋሿ ቁርጥ ቁርጥ እያለ ወደነ አርቲሎ ተጠጋችና ቢጫ ካርቶን ፈልገን በልኳ ቀርጸን ካወጣን በኋላ ስዕሉ ላይ መለጠፍ በቃ ግልግል አይደል ብላ ፍልቅልቅ እንዳለች ተመለከተችው። ብራቮ ይሄ ነው አላት አርቲሎም እንደሷው ፍልቅልቅ ብሎና አውራጣቱን ሽቅብ ቀስሮ ትታያለች ጋሽ እንግዳችን፣ እዚህም የጥበብ ነፍስ ሲር ሲር ስትል አለው። ወደ ጉግሳ ዘወር ብሎ አውራ ጣቱን እንደቀሰረ ጉግሳ በስሜት ናጥ ናጥ ማለቱን ቢቀጥልም በልቡ ደግሞ በከፊል ጅል የሆነ መሰለው። ወዲያው አርቲሎን አንድ ነገር ሊጠይቅ ቋምጦ እንደተዘጋጀ አሁንም ሌላ ጩኸት ወደ ሰማበት አቅጣጫ ፊቱን መለስ አደረገ። እኔም ዮሪካ ዮሪካ እያለ አንጊሎም እየዘለለ መጣ። ሁሉም በአንድ ላይ ምንድን ነው ሲሉ ጠየቁት። እንዳውም የኔ ሁለት ነው። መጀመሪያ ሁልሽም የረሳሽው ነገር አለ። የገልገሉ አይን እኮ ቀይ ነው፣ ቀይ ነበር መቀባት የነበረበት ካለ በኋላ ጩቤውን መዘዝ አደረገና ጫፉን ጭኑ ላይ አነጣጠረ። አንዱን ላታም በዚህ ጨቅ አድርጌ ደም ደም አመጣና እንቀባዋለን፣ ደም ደም ነው የሚያስፈልገው እያለ ጭኑን እየቃጣ በመመለስ ላይ እንዳለ ጨቅ የሚደረግ ቶሎ ባይገኝስ አለው ስኢሎ። ይኸውልህ ለእሱማ ማን ይፈራል ሞት አለና ሃንጊሎ እየቃጣው የነበረው አካሉን በጩቤው ጫፍ ጠቅ አደረገው። ጠቆር ያለ ፈሳሽ ሱሪውን ዘልቆ ወጣ። ጉግሳ ሽምቅቅ አለና አፉን ያዝ አደረገ። በሁኔታው የተደነቀ ሌላ ሰው በአካባቢው አለመኖሩ ግራ አጋብቶት አፉን ከፍቶ ቀረ። ኧረ ጅሎ ደሙ ሲደርቅ ቀይ ሆኖ ይቀር መሰለ እንዴ አለች ፋንቂሎ። እሺ በርበሬስ አላት አንጊሎ ሱሪውን ጠቅለል አድርጎ ጠቅ ያደረገው ቦታ ላይ አፈር ዘግኖ እየተመተመበት። እረፍት አቃጥለዋለህ በርበሬም አይሆንም አለችው ከምሯ ናጥ ብላ። ሁሉም ሳቁ። ጉግሳም ቢቸግረው ፈገግ አለና ፊቱን ወደ አርቲሎ መለስ አደረገ። እንዳውም የማቃት ጡሌን ራሷን እንዳለች እንለጥፋለን አለ ሲሎ ወደና አርቲሎ የተጠጋ። ስማ ሲሎ አለ አርቲሎ ግንባሩን ቋጠር አድርጎ፣ ቀለም አልባ በሆነች ሕይወት ውስጥ ስትኖር የሕይወት ድንግል ቀለም ከተመልካቹ መንፈስ የሚንዠቀዠቅ ደም እንጂ ከወጠርከው ሸራ ላይ ያፈጠጠ መጣፊያ መሆን የለበትም። ከጥቁርና ነጩ እያጣቀስክ የሟዣቸው ጅረቶች የጥልቅ ስሜት ጅረቶች በመሆን ከገልገሎ አይኖች የሚፈሰውን ቀይ የእምባ ዶፍ በተመልካች ልብ ውስጥ እንዲያቆር ማድረግ አለባቸው። የማቃት ጡሌውንም ከጥቁርና ነጭ ውስጥ ቢጫነቷን እንዲያየው ማድረግ መቻል አለብህ። ከዛም አልፎ የውስጧን ካቲካላ ተጎንጭቶ መስከር መቻል አለበት። ከገልገሎ ሳቅ ውስጥ የለቅሶው ጩኸት መደመጥ አለበት። ይህንን ማድረግ ካልቻልክማ በደንብ ያቃተህ ሳሊ መሆንህን ማረጋገጥ ሊያቅትህ እኮ ነው። ሁለተኛ ማቃት። ጉግሳ ትከሻውን ናጥ ናጥ እያደረገና ጣቶቹን እያዳቆሰ አፉን ከፍቶ ቀረ። አእምሮ ፍዳውን አየ። በሐሳብ የጨበጠውን ነጭ ሻሽ ከጥቁርና ነጭ ከተበጠበጠ ቀለም ውስጥ በመንከር ባለብዙ ቀለም አድርጎ ለማውጣት እየታገለ። መጀመሪያማ መስራት ያሰብኩት abstract ነገር ነበር። በኋላ ደግሞ ሰው ቀለም ተደፍቶበት የተጣለ ሰሌዳ ይመስለውና ማስታወቂያ መለጠፊያ ያደርገዋል ብዬ ስለፈራሁ ተውኩት እያለ ነበረ ሲሉም ትክስ ብሎ ስዕሉን እየተመለከተ። ጉግሳ ይቁነጠነጣል። ቀጥሎ ያመጡትን ነገር ሁሉ በአድናቆት ሲከታተል የቆየ ቢሆንም አርቲሎ ጀምሮለት ወደ ነበረው ገለጻ ቶሎ እንዲመለስለት ጓጉቷል። ግን ይህን አይነት ስም አወጣጥና አደረጃጀት ማን ነው ያመጣው? ማለቴ ያንተስ የሥራ ድርሻ ምንድን ነው ማለት ነው? ሲል ጥያቄውን ቀጠለ ጉግሳ። ጋሽ እንግዳችን ደሞ ብለሽ ብለሽ እንዴት አይነት ጥያቄ ጀመርሽ? የሰላይ ወይስ የጋዜጠኛ? አለ አርቲሎ ከፍ ዝቅ አድርጎ እየተመለከተው። በርበሬ ላይን ቀይ ሆኖ ይታያል። ምን ነው ቢሉ በብልሃት ገብቶ ሊለበልብ፣ ክፉ ሰውም ቀስ ብሎ ገብቶ ኋላ ነገሩን ያመጣል ብሏል መጨ። ይህን ይህን ልብ እያላችሁ ማለቱ እኮ ነበር እያለ ዘወር ብሎ አንጊሎን ጠቀስ አደረገው። አንጊሎ ወዲያው በሁለቱም እጆች መሬቱን ጨለፍ አድርጎ በአክሮባት አይነት ተገለበጠና ከጉግሳ ኋላ ግትር አለ። እስቲ ተፈተሽ ታናሽ ወንድም፣ ታናሽ ወንድም አልያዝክም እያለ የጉግሳን መታወቂያና ጀርባ ቸብ ቸብ አደረገና ማን ያውቃል ወንድሜ ጆሮ ብትሆን እንዲሁ አድርጎ አደል አንዱ ደብተር አርቲሎን የዱርዬዎች አደራጅ ነው ብሎ 3 ወር ሸቤ ያስገባብን ብሎ አርቲሎን መልሶ ጠቀሰው። ጉግሳ መጀመሪያ አንጊሎን ፈገግ ብሎ ተመልክቶት ፊቱን ወደ አርቲሎ መለስ አደረገ። አርቲሎ ያዛጋል። ሰልችቶት ጥሎት የሚሄድ መሰለውና ትንሽ ሰጋ እንዳለ አንዱን ካንዱ በማይለይ ሁኔታ ጥያቄዎችን እንደመጡለት ማሽጎድጎድ ሲጀምር አርቲሎ ከት ብሎ ሳቀበት። ወዲያውም ንግግሩን ቀጠለ። እሺ ጋሽ እንግዳችን፣ ስለ ነገደ ገልገሎ ለማወቅ ስላደረብህ ጉጉት ሁለት ጥያቄዎች ብቻ እንድትጠይቅ ተፈቅዶልሃል። ከዛ በኋላ ግን በቃ። ድንገት join ልታደርገን ከፈለክ ግን የመጣውን ሁሉ በቀጥታ እንደማንቀበል ከአሁኑ ማወቅ ይኖርብሃል። የነገደ ገልገሎ ሙሉ አባል ለመሆን ራስህን ፈልገህ አግኝተህ ለመሆን ግን ያቃተህ አንድ ልዩ ቅኝት ሊኖርህ ይገባል። እሱም የሚጸድቀው ሌላ ቀን በርጫ ትይዝና ተመልሰህ መጥተህ እዚሁ ከኛ ጋር ቀጭ ቀጭ እያደረግህ ለሚቀርቡልህ ጥያቄዎች አጥጋቢ መልስ መስጠት ከቻልክ ብቻ ነው። በአቃተው ትውልድ የታባህ የተባልክ መሆኑን መረጋገጥ አለበት። ያን ጊዜ you are welcome ማለት ነው። በቃ። ስዕሎም የስዕል ትምህርት ቤት ተማሪ እያለች የጎዳና ተዳዳሪዎችን ስዕል እሰራለሁ እያለች ስትመላለስ ነው በዛው ሰጥማ የቀረችው። እሷንም የተቀበልናት ሐኪም ትሆንልናለህ ብለን አሳድገን ስናበቃ እንዴት ቀለም ቀቢነት ትመርጣለህ ብለው ቤተሰቦቿ የተፏት መሆኑ ተረጋግጦ ስለነበረ ነው። አሳ ከውሃ ውስጥ ከመኖር መሬትና ድንጋይ ከመላስ ከኛ ዘንድ መጥቶ ጨውና ቅቤ አይበላምን ሲል መጨ ገና ዱሮ ዱሮ ያለውን ልብ ያላለ መቼም አይጠይቀው የለ። እሺ ጥሩ፣ እንዴትና ለምን ተደራጃችሁ ሲል ጉግሳ ቀልጠፍ ብሎ አቋረጠው። እሱማ መጨ ባጭሩ አስቀምጦታል። ድንጋይና ጭቃ ቢቀጣጠሉ ታላቅ ቤት፣ ረጅም ቅጥር ይሆናሉ። እናንተም መሬታውያን ሰዎች እንደዚህ ብትረዳዱ ጥበባችሁ ኃይላችሁ ከሰማይ በደረሰ እንዳለው ነዋ። ያውም የዛሬ 130 ዓመት። የአገሬ ሰው የዚህ አባባል ጥበብነት ገብቶት ቢሆን ኑሮ በውዷ አገራችን ያቃተው ትውልድ መግተልተል ከ100 ዓመት በፊት አቁሞ ነበር። አሁን ያለው ትውልድ ደግሞ እንኳን ከ100 ዓመት በፊት የተባለውን ዞር ብሎ ሊያየው ይቅርና ጭራሽ ጥበብ እያሳዩ የገረፉት ይመስላል።
ጥበብም ታዲያ ይሄው ከነመያዣዋ ቆሻሻ ላይ ተወርውራ ብቻዋን ትጮኻለች።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።